የኢትዮጵያ ልማት ባንክ ከተመሰረተ ወደ 115 ዓመት ሆኖታል። በሀገራችን የመጀመሪያው ኢትዮጵያዊ ባንክ ነው፣ የልማት ባንክ ማለት ነው። ከዚያ በፊት የነበረው እንግዲህ አቢሲኒያ ባንክ የሚባል በግብጾችና በእንግሊዞች በጋራ ለ50 ዓመት ዋስትና ተሰጥቶት እንዲሰራ ታዞ የገባ ባንክ ነበር። እሱ ብዙም ኢትዮጵያዊ ነገር የለውም፣ ያው የእንግሊዞችና ግብጾች ስለነበር። ከዚያ ግን ኢትዮጵያን የአቢሲኒያ ባንክ የሚገባውን ያህል አገልግሎት እንዳልሰጠ ሲረዱ የራሳቸውን ባንክ ማቋቋም መክረው፣ እንግዲህ በዛን ዘመን የኢትዮጵያ እንግዲህ የእርሻና የንግድ ማስፋፊያ ባንክ ብለው አቋቋሙት። እንግዲህ በጣም ትልቁ ባንክ ነው። በእድሜ ጠገቡ በአፍሪካም የመጀመሪያው ልማት ባንክ ተደርጎ ይቆጠራል። እንግዲህ በዓለምም በጣም ከቀዳሚዎቹ የመጀመሪያው ደረጃ ላይ ካሉት ውስጥ አንዱ ነው ብሎ መውሰድ ይቻላል። የኢትዮጵያ ልማት ባንክ በየዘመናቱ እንግዲህ የራሱን ስም እየቀየረ ነው የመጣው። የኢንቨስትመንት ባንክ፣ የእርሻና ንግድ ማስፋፊያ ባንክ፣ የኢንዱስትሪ ባንክ እንደዚህ እየተባለ አሁን የኢትዮጵያ ልማት ባንክ የሚለውን ስያሜ ይዞ ቆይቷል። እንግዲህ በርከት ያለ ዓመታት እንኳ ያስቆጥሯል። ሲመሰረት እንግዲህ ምንድነው ያው ከስያሜው እርሻ ላይ ትኩረት አድርጎ በዘመኑ ግብርና ላይ ትኩረት ማድረግ ይፈልጉ ስለነበር በዛን ዘመን የነበሩት እየሰራ መጥቷል። ከዚያ በኋላ በነበሩት ዓመታት ደግሞ ስያሜውንም እየቀየረ በንጉሱ ዘመንም እንግዲህ የራሱን theme motto ኖሮት አሁን የልማት አጋሮ እንደሚለው ትከሉ ፍተሉ የሚል መርህ ነበረው። ትከሉ ግብርናውን፣ ፍተሉ ደግሞ ኢንዱስትሪውን የሚል መርህ ነበረው። ከዚያ በኋላ ደግሞ በደርግ ጊዜም እንግዲህ መሬት ላራሹ ከተባለ በኋላ በተለይ ልማትን ማፋጠን የሚያስችሉ ስራዎች ነበሩ። በጣም በርከት ያሉ ለአርሶ አደሩ የሚያስፈልጉ የእርሻ በሬ ከማቅረብ ጀምሮ አሁን ላይ የምታዩቸው በጣም ብዙ ባይሆኑም ዘመናዊ ትራክተሮች፣ አጭዶ መውቂያ combiner harvester ኦች፣ combine harvester የሚባሉትን በማቅረብ በኩል፣ ዘመናዊ ይሄ ለእርሻ ግብዓት የሚያገለግሉ ነገሮችን በማቅረብ በኩል የኢትዮጵያ ልማት ባንክ በጣም ቀዳሚ ነው። አሁን ላይ የምታዩቸው ወፍጮዎች፣ የእህል ወፍጮ ለመጀመሪያ ጊዜ ኢትዮጵያ ውስጥ ያስገባ የኢትዮጵያ ልማት ባንክ ነው። የእናቶችን ድካም በመቀነስ በኩል አሁን ላይ በጣም ወፍጮ ቀላል ነው። አሁን ላይ ድሮ እናቶች በመዥ ይፈጩ ነበር። እሱን ህይወት የቀየረው የኢትዮጵያ ልማት ባንክ ነው። ለመጀመሪያ ጊዜ በማምጣት በየገጠሩ በየከተማው እንዲስፋፋ ማድረግ በኩል በናፍጣ የሚሰሩ ሞተሮችን አስመጥቶ እንዲህ ህይወትን በማቅለል በኩል ትልቁን ድርሻ ተወጥቷል። በጣም ዘመናዊ የምንላቸው የወተት ላሞች ኢትዮጵያ ውስጥ አሁን ካሉት ውስጥ አብዛኞቹን ዘመናዊ የወተት ላሞች በቀዳሚነት ወደ ሀገር ውስጥ አስገብቶ ዘመናዊ የወተት ምርት እንዲጀመር እንዲተዋወቅ ያደረገው የኢትዮጵያ ልማት ባንክ ነው። በማዳበሪያ አቅርቦት ላይ በጣም የአፈር ለምነትም ምርታማነትም እየደከመ ሲሄድ በማምጣት ረገድ የኢትዮጵያ ልማት ባንክ ለመጀመሪያ ጊዜ የአፈር ማዳበሪያን በማምጣት ያስተዋወቀ የኢትዮጵያ ልማት ባንክ ነው። በብዙ መልኩ እንግዲህ ቀዳሚ ነው ማለት ነው። አሁን ላይ እንግዲህ 115ኛ ዓመት ደርሷል። ታሪኩ እንግዲህ ከሌሎች ባንኮች የሚለየው ሌሎች ባንኮች nature ኣቸው ኢትዮጵያ ውስጥ ያሉ እንግዲህ ወደ 29 30 ባንኮች አሉ። የ commercial ናቸው ማለት ነው። የንግድ ባንኮች ሲሆኑ የኢትዮጵያ ልማት ባንክ የፖሊሲ ባንክ ነው። ሌሎች የንግድ ባንኮች address ማያደርጓቸው፣ ማይደርሱባቸው ቦታዎች ላይ፣ ብድርም ማያቀርቡባቸው፣ በጣም ፍላጎትን በማያሳዩባቸው ቦታዎች የፖሊሲ ባንክ ስለሆነ የሀገሪቱን ኢኮኖሚን አጠቃላይ እድገት ትኩረት አድርጎ ስለሚሰራ የፋይናንስ በማቅረብ በኩል ብቸኛ የፖሊሲ ባንክ ሆኖ እየሰራ ያለ ባንክ ነው ማለት ነው። እንግዲህ የኢትዮጵያ ልማት ባንክ በየዘመኑ የየራሱን አበርክቶ እየተወጣ መጥቷል። በጣም ችግር ውስጥ የገባባቸው ጊዜያቶች ነበሩ። ከዚያ ከችግር ውስጥ ለመውጣት ደግሞ ያለፉትን 2 ዓመት ከምናምን በጣም በከፍተኛ የሪፎርም ራሱን የማሻሻል የለውጥ ሂደት ውስጥ ነው የቆየው። ቀድሞም እንግዲህ ያቀርባቸው የነበሩ አገልግሎቶች አሉ። በዋናነት የኢትዮጵያ ልማት ባንክ የሚያቀርበው የ productive sector ኡ ላይ ነው። Productive sector ሲባል ምንድን ነው? አሁን ማንም ሰው ቀላሉ ነገር ህንፃ ሰርቶ ማከራየት ነው። ስለዚህ ህንፃ ሰርቶ ለማከራየት ሌሎች ብድር ሊሰጡ የሚችሉ አካላት ይኖራሉ። ግን ኢትዮጵያ የምትፈልገው ምንድን ነው የሚለው ነው መመለስ ያለበት። ሀገራችን የምትፈልገው ከዚያ በጣም የላቀ፣ ከዚያ በጣም ከፍ ያለ ወደ ምርት ውስጥ መግባት ካልቻል ምንም። ኢትዮጵያ ውስጥ እንዳያችሁት በጣም የአገልግሎት ዘርፉ አድጓል፣ bypass አድርጓል። አምራች ኢንዱስትሪው ሳያድግ ነው እነዚህ እያደጉ ያሉት። ይሄኛው ዘላቂ ልማትን በማምጣት በኩል ጤናማ አይነት የእድገት አማራጭ አይደለም፣ አይመከርም። ሌሎችም የሚሉት ምንድነው፣ አንድ ሀገር በጣም በርካታ የስራ አጥ ቁጥር ባላት ሀገር ውስጥ፣ በርካታ የምርት እጥረት ባላት ሀገር ውስጥ፣ በርካታ ፍላጎት ባላት ሀገር ውስጥ፣ ዘርፈ ብዙ ፍላጎት ባላት ሀገር ውስጥ፣ በርካታ የውጭ ምንዛሬ እጥረትም ፍላጎትም ባላት ሀገር ውስጥ የመጀመሪያው የሚያስፈልጋት አምራች ኢንዱስትሪውን በከፍተኛ ደረጃ vibrant ማድረግ፣ ማንቀሳቀስ፣ ማሳደግ ነው። ከዚያ አኳያ የኢትዮጵያ ልማት ባንክ የአምራች ኢንዱስትሪው ሲባል እንግዲህ በጣም ብዙ ነው፣ መልኩ ብዙ ነው። ከውጭ ሀገር የምናስገባቸው ምርቶች ብዙ ናቸው እንደምታያቸው። ስለዚህ አምራች ኢንዱስትሪው ላይ በትኩረት እንሰራለን። በጣም ብዙ ዘርፎች አሉ። ቴክስታይሉ አለ፣ agro processing ኡ አለ፣ የማዕድን ልማቱ አለ። የትኛውም ይሁን ግን አጠቃላይ በአምራች ኢንዱስትሪው manufacturing industry የሚባለው ላይ ከትንሽ ከ cottage industry ጀምሮ በጣም ትልልቅ ግዙፍ ኢንቨስትመንት እስከሚጠይቁት ድረስ አምራች ኢንዱስትሪው አለ። ከዚያ ቀጥሎ የግብርናው ደግሞ አለ። ግብርናውም still ምርት ይፈልጋል። እዚህ አምራች ኢንዱስትሪ ይፈልጋለሁ ካልክ ለአምራች ኢንዱስትሪ የሚያስፈልጉ ግብአት አንዱ ከግብርናው የሚገኝ ግብአት አለ። ሌላ ከተፈጥሮ የምታገኘው ግብአት ነው። ከግብርና የሚገኘው ግብአት ደግሞ በብዙ መልኩ አስፈላጊ ነው። ግብርና ሲባል እንግዲህ በጣም commercial farming ጨምሮ በብዙ መልኩ ወሳኝ የሆነ የግብርና ምርት ያስፈልገናል። እሱም ገና ነው በእኛ ሀገር ደረጃ። በብዙ መልኩ ኢትዮጵያ ውስጥ ለእርሻ የሚሆን መሬት አለ እንላለን እንጂ ለእርሻ የሚሆነውን መሬት ተጠቅመን አምርተን አልጨረስንም። ያመረትነውን መሬት አንዳንዴ በአመት አንዴ፣ አንዳንዴ ደግሞ በ2 ዓመት አንዴ፣ አንዳንዴ የማይመረተው በጣም መሬት ይበዛል ኢትዮጵያ ውስጥ። ግን ደግሞ የህዝብ ቁጥራችን ከዚያ በተቃራኒው በከፍተኛ ደረጃ እያደገ ነው። ፍላጎት አለ ማለት ነው። የምርት እድገቱ ግን በዚያው ልክ አይደለም። ስለዚህ መንግስት እንደ ሀገር ትኩረት ሰጥቶ እየሰራ ያለው፣ የኢትዮጵያ ልማት ባንክ ደግሞ እንደ ፖሊሲ ባንክነቱ በተለየ ትኩረት እየሰጠ ያለው ምንድነው? ግብርና ኢንዱስትሪውን በከፍተኛ ደረጃ መደገፍ ነው። ምርታማ እንዲሆን ማድረግ፣ የሚመረተው ምርት ለሀገር ውስጥ ምርት የሚያስፈልገውን ለሀገር ውስጥ ምርት ማምረት፣ ለውጭ ሀገር ኤክስፖርት ለማድረግ ዘርፍ ላይ የሚሆኑ ለ commercial farm የሚያስፈልገውን cash crop ጨምሮ የሚያስፈልገውን እዚያ ምርት ውስጥ የሚገቡ ለዚያ ሴክተር የሚሆን ደግሞ የፋይናንስ አቅርቦት ማድረግ ነው። ይህን ለማድረግ እንግዲህ ምርቱን ስትፈልግ ወደ ምርት ለመግባት፣ ወደ ማምረቱ ለመግባት የሚያስፈልግ ከእርሻ ይጀምራል፣ ከቦታው ይጀምራል። ቦታውን ካገኘ በኋላ እንግዲህ ማረስ፣ ማለስለስ፣ ከዚያ ማዳበሪያ አቅርቦት፣ እንደገና combine harvester ወይም ደግሞ ይህንን ሁሉ ምርት መሰብሰብ የሚያስችል ደግሞ ማሽኖች፣ የአጭዶ መውቂያ ማሽኖችን ጨምሮ ሌሎች ለግብርና ዘርፍ የሚያስፈልጉ ግብዓት የሚያስፈልጉ ነገሮችን በሙሉ የኢትዮጵያ ልማት ባንክ ያቀርባል ማለት ነው። በዚህ ዘርፍ ለሚሰማሩ ይሄን ያደርጋል እንደ ኢትዮጵያ ልማት ባንክ። So የዚህ ድምር እድገት ነው ሀገር የሚቀይረው በሚል በትኩረት እንሰራበታለን። So agro processing አለ፣ ግብርናው አለ፣ አምራች ኢንዱስትሪው አለ። እነዚህ ነገሮች እንግዲህ ሌሎች የንግድ ባንኮች ማይደርሱባቸው ወይ ደግሞ ማይደፍሯቸው፣ እኛ ግን በስፋት በአጭር በመካከለኛና በረጅም ጊዜ ወለድ እናቀርባለን። እሱ ብቻ አይደለም፣ በአነስተኛ ወለድም ከየትኛውም ካሉት ሀገር ውስጥ ካሉት ባንኮች በዝቅተኛ ደረጃ የብድር አቅርቦት ወይ ደግሞ የወለድ ባለት የምናቀርበው እኛ ነን ማለት ነው። በዚህ መልኩ ነው እየሰራን ያለ ነው። ኢትዮጵያ ልማት ባንክ ውስጥ ጥያቄ የሚያቀርብ ሰው የለም። ያ ማለት በተቻለ መጠን ለሁሉም ሰው አካታች የሆነ የስልጠና አካሄድ ነው እየተከተለ ያለው የኢትዮጵያ ልማት ባንክ። አጋጣሚ ይህን የሚመሩት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ ኢትዮጵያ ውስጥ ከፍተኛ የሆነ ስራ የመስራት ፍላጎት እንዳለ በመረዳታቸው በዚህ area ላይ ከፍተኛ ውይይት ከ management ኡ ጋር ውይይት ተደርጎበት፣ አይታችሁ ከሆነ ከምዝገባ ጀምሮ ብዙ ሰው ነው የሚመዘገበው። ያ ብዙ ሰው ማለት ስራ ቢኖረው አይመጣም፣ ችግር ባይኖርበት አይመጣም፣ ወይ ደግሞ ያለውም ቢሆን ደግሞ የሆነ ወደ ተሻለ ስራ መሸጋገር የሚፈልግ ነው ያለው። እንግዲህ የኢትዮጵያ ልማት ባንክ እንደ ባንክ ትኩረት ሰጥቶ እየሰራበት ያለው በዋናነት እንግዲህ ስልጠና አስፈላጊ ነው። የሚሰጠው ስልጠና አሁን ለአራተኛ ጊዜ ሰጥተናል። ለአራተኛ ዙር እንግዲህ ወደ 435 ሰው ተመዝግቦ ከነዚያ ውስጥ የመጀመሪያ ምዕራፍ ላይ በአራተኛ ዙር ብቻ 112 ሺህ በላይ አሰልጥነናል። ከዚያ በፊት ደግሞ ሲጀመር የመጀመሪያ ዙር 2000 አሰልጥናል። ሁለተኛው ዙር ወደ 3000 የሚጠጉ አሰልጥነናል። ሶስተኛው ዙር ላይ ወደ 28 ሺህ የሚሆኑ ሰርተፊኬት የወሰዱ ብቻ ነው። ስልጠናውን በሙሉ ተከታትለው የጨረሱ ወደ 28 ሺህ፣ በድምሩ ከ33 ሺህ በላይ በተሳካ ሁኔታ ስልጠናቸውን የተከታተሉ፣ እንግዲህ ወደፊት ደንበኞች የምትላቸው፣ የቢዝነስ አንቀሳቃሾች የምትላቸው፣ entrepreneurs የምትላቸው ሰዎች ስልጠናቸውን ወስደው certified ሆነዋል። በቅርብ በሰጠነው ስልጠና ላይ ደግሞ እነዚህ በርካታ ሰዎች ሰልጥነዋል። ከሌላው ጊዜ በተለየ የሚለየው በርካቶች በጥሩ ሁኔታ ስልጠናቸውን ተከታትለዋል። እንግዲህ ይሄኛው ስልጠናው እንደ መስፈርት የተቀመጠው የመጨረሻው 10ኛ ክፍል የጨረሰው፣ የ12ኛ ክፍል የጨረሰ፣ ዩኒቨርሲቲ ዲግሪ ያለው፣ የመንግስት ሰራተኛ ሊሆን ይችላል። ቢዝነስ ጀምሮ የበለጠ ማሳደግ የሚፈልግ የህብረተሰብ ክፍል ሊሆን ይችላል። ከአነስተኛ ይሄ በጣም ጥቃቅን የነበረ ወደ መካከለኛ ማደግ የሚፈልግ፣ ጊዜውን ጨርሶ ካፒታል ሰብስቦ ወደ መካከለኛ መምጣት፣ ምክንያቱም የኛ የምንሰጠው SME ነው የሚባለው፣ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ነው የሚለው።
ከታች ምን አለ ማለት ነው? ከአነስተኛ ቀጥሎ በጣም ጥቃቅን አለ ማለት ነው። ጥቃቅን ላይ ማይክሮ ፋይናንሶች አሉ፣ ብድር የሚያቀርቡ ለጥቃቅን። እኛ መሀል ላይ ይሄ መካከለኛውን የቢዝነስ አንቀሳቃሾች ባንኮችም address አያደርጉትም፣ እንዲሁም ደግሞ ማይክሮ ፋይናንስም address አያደርጉትም። ስለዚህ የኢትዮጵያ ልማት ባንክ በዚያ መልኩ አብዛኛውን አቅም ኖሮት፣ እውቀት ኖሮት፣ ችሎታ ኖሮት፣ ሀሳብ ኖሮት፣ business idea ኖሮት ግን የበለጠ ማደግ የሚፈልገውን የህብረተሰብ ክፍል ላይ ትኩረት ብናደርግ ወደ ከፍተኛ መምጣት ይችላል፣ ማሸጋገር እንችላለን በሚል የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና እንግዲህ ባለፉት 2 ዓመት ከምናምን እየተሰጠ አሁን አራተኛ ዙር ደርሷል። ውጤታማ ነው። እስካሁን ድረስ ስልጠናውን በመውሰድ ፍላጎት በማሳየት ወደ ስራ እንዲገቡ ማድረግ፣ ቅድም አንተ እንዳነሳው አንዳንዶች ገንዘብ ወስዶ ህንፃ መስራት የሚፈልግ ይኖራል። እኛ የኢትዮጵያ ልማት ባንክ እሱን productive አይደለም፣ value add አያደርግም። ለምሳሌ አንድ ህንፃ ሰርተህ ብታከራይ ለግለሰቡ ነው ህንፃ መከራየቱ ጥቅም ያለው እና ለጥቂት ለሁለት ሶስት ሰው ለሚቀጥራቸው ሰዎች። ፋብሪካ ብትከፍትስ ምርት ታመርታለህ፣ ምርት የሚያመርተውን ሰው ትገዛለህ፣ የስራ እድል ትፈጥራለህ። እንደገና ከውጭ የሚመጣ ምንዛሬ ታስቀራለህ፣ በሀገር ውስጥ የውጭ ምንዛሬ ታስገኛለህ። Import የሚሆነውን ከማስቀረት ባሻገር ኤክስፖርት ብታደርግ ደግሞ የውጭ ምንዛሬ ታገኛለህ። ሀገር በምርት ሂደት ውስጥ ካለች ደግሞ ሁልጊዜ የምርት እንቅስቃሴ ጤናማ እንቅስቃሴ፣ ዋጋ ግሽበቶች አይኖርም። የዋጋ ግሽበት ማይኖረው ሁልጊዜ ሰው ለሰራበት፣ ለለፋበት፣ ለደከመው ነው እያገኘ የሚሄደው። Transaction ኑ ጤናማ transaction ይኖራል። በዚህ ሂደት ውስጥ ስለሚያልፍ ጤናማ ሀገር፣ ጤናማ ኢኮኖሚ መገንባት ሂደት ይኖራልና አምራች ኢንዱስትሪው ላይ በዚህ area ላይ ታሳቢ አድርጎ እንዲሰሩ ነው። በዋናነት ርዕሶቻችን የመጀመሪያው ስልጠናው የሚሰጥበት vision setting ነው። ራዕይ የሌለው ሰው እንደ ግለሰብም የትም አይደርስም። የት እንደምትደርስ፣ መጨረሻ የት እንደሆነ፣ መነሻ የት እንደሆነ፣ መሀል ላይ የት እንደምትደርስ፣ መጨረሻ የት እንደሆነ፣ በሂደት ውስጥ ያለውን ነገር vision setting ላይ በትኩረት እንሰጣለን። Vision setting ብቻ ሳይሆን እቅድ ዝግጅት፣ የአዋጪ የቢዝነስ ምክረ ሀሳብ proposal እንዴት ይዘጋጃል የሚለው ላይም ዋናው basic የሆነው ነገር ይሰጣቸዋል። ጽንሰ ሀሳቡ በጣም በጥሩ ሁኔታ ነው የሚሰጣቸው። ሌላው በጣም የተሳካላቸው ሰዎችን ብቻ ሳይሆን ይሄ inspire የሚያደርጉ በጣም figure የሆኑ ሰዎች በስልጠናው ላይ እየተገኙ inspire እንዲያደርጓቸው፣ ዝም ብሎ inspire የሆነ fantasy አይነት ዓለም ውስጥ እንድትገባ ሳይሆን የእውነታው ዓለም ውስጥ ራስ እንድትቀይርበት የሚያደርግ፣ ራስ እንድትለውጥበት የሚያደርግ አይነት ህይወት እንዲኖር፣ ሀገራችን ያላትን ሀብት፣ ሀገራችን ጠንካራ ሀገር መሆን እንደምትችል፣ ብዙ resource እንዳላት፣ ብዙ የተፈጥሮ ሀብት እንዳላት፣ ብዙ የሰው ኃይል አላት የሚለውም በኢኮኖሚ ውስጥ አንድ ሀገር ጠንካራ ኢኮኖሚ ሊኖራት የሚችለው ብዙ ህዝብ ያላት ሀገር፣ ብዙ የተፈጥሮ ሀብት ያላት ሀገር፣ ሊለማ የሚችል መሬት፣ ውሃ፣ የተፈጥሮ ያላት ሀገር በፍጥነት በማደግ መቀየር እንደምትችል መረጃዎችም አሉ፣ እማኞችም ናቸው፣ ያው የምናያቸው ናቸው። ኢትዮጵያ ደግሞ ያን ያሟላች ሀገር ናት። ስለዚህ ከዚህ አኳያ እዚያ ላይ ያለውን tangible resource ወስደው አካባቢያቸውን አይተው መምጣትና ቢዝነስ ሀሳባቸውን መረዳት እንዲችሉ በማድረግ በኩል እሱ የቢዝነስ ሀሳቡ ላይ በዝርዝር ይሰጣቸዋል። ከዚያ ባሻገር የሰው ሀብት አመራር ላይ ስልጠናዎች ይሰጧቸዋል። የሰው ሀብት አስተዳደር፣ እሱም ብቻ አይደለም፣ የ marketing፣ የገበያ ጥናት፣ የገበያ አስተዳደር፣ ምርታቸውን ከዚያ በኋላ ምንድን ነው የሚያደርጉት የሚለው ነገር እዚያም ላይ ስልጠናዎች ይሰጧቸዋል። ከዚያ የሂሳብ መዝገብ አያያዝ፣ ከዚያ ደግሞ ጤናማ የሆነውን ነገር ሰው ከሰራ ለራሱ የሆነውን ለራሱ፣ ለመንግስት የሚሆነውን ለመንግስት መስጠት መቻል አለበት። ስለዚህ ሁሉም ገቢውና ወጪውም በጤናማ መልኩ መከታተል ማስተዳደር ይገባዋልና ከዚያ አኳያም በሂሳብና መዝገብ አያያዝ ላይ እንዲሁ ስልጠናዎች ይሰጣሉ። ከዚያ የሀገሪቱን አጠቃላይ የፖሊሲ framework ደግሞ አለ። የባንክ የ financial sector ኡ የብሔራዊ ባንክ ያወጣቸው regulatory framework ኦች እነሱ ይኖራሉ። እንደ ኢትዮጵያ ልማት ባንኩ ያወጣቸው የፋይናንስ የሊዝ ፖሊሲዎች የትኞቹ ናቸው፣ መመሪያዎቹ፣ አጠቃላይ እንደዚህ ሀገራዊ ማክሮ ኢኮኖሚው ላይ ያሉትን ነገሮች highlight ይደረጋሉ። በጣም እነዚህን አካቶ ስልጠናዎች ይሰጣቸዋል። ስለዚህ እስካሁን በነበረው በጣም ወደውት እጅግ በጣም በርካታ ሰው ፍላጎት አሳይቶ እየሰለጠን ያለው። እኛም ዋና ስራችን ቢዝነስ ማቅረብ፣ ፋይናንስ ማቅረብ ለጠያቂው ቢሆንም ግን በእውቀት ላይ የተመሰረተ የፋይናንስ አቅርቦት በጣም መሰረታዊ ነው ለጤናማ ሀገር ግንባታ፣ ለጤናማ ኢኮኖሚ ግንባታ፣ ለጤናማ ልማት ይህን መሰረት ነው ብለን ስለምናስብ ስልጠናዎች እየሰጠን ያለ ነው። ሀገር እንድታድግ ገንዘብ መስጠት መጨረሻ አይደለም። አንዳንዴ ምን ይባላል መሰለ፣ ዲግሪ፣ ዲፕሎማ፣ ማስተርስ ያለው ሰው ወይ PhD ያለው ሰው አለ። የዚያ ዲግሪ መኖር መጨረሻ አይደለም። Having degree, PhD, master, it's not an end by itself, means ናቸው።
በዲግሪ ምን ሰራበት ነው፣ በማስተርስ ምን ሰራበት፣ በ PhD ምን ሰራበት ነው ጥያቄው አይደል? ወደ ቢዝነሱ አምጣው። አንድ ገንዘብ ያለው ሰው በተሰጠው ገንዘብ ምን ሰራበት ነው። ምን ሰራበት እንግዲህ አዳዲስ ሀሳብ፣ እኛ ሀገር ያልተጀመረ ቢዝነስ ነው ያለን። ገና ምንም ያልተነካ ቢዝነስ፣ ሁሉ ነገራችን አልተነካም። ሁሉ ነገራችን ገና ነው። እይታችን ነው ወሳኙ። ስለዚህ ተሻጋሪ እይታ ሊኖረን ይገባል። ከ box የወጣ እይታ ሊኖረን ይገባል። ከ box ሲባል ሩቅ አገር ሩቅ ማሰብ abstract ማድረግ አይደለም። በጣም በጣም ኮንክሪት የሆኑ የሚታዩ ቢዝነሶች አካባቢያችን አሉ። ለአካባቢያችን ማህበረሰብ የስራ እድል የሚፈጥሩ፣ ኢኮኖሚያችንን በጣም ጤናማ የሚያደርጉ፣ productivity ላይ በጣም ከፍተኛ ምርትና ምርታማነትን የሚጨምሩ አሉ። እዚያ ላይ መሰማራት እንዲችሉ ነው ስልጠናው ብያለሁ። Basic እሱ ነው። የኢትዮጵያ ልማት ባንክም ይሄን ነው promote የሚያደርገው ሁሌም ማለት ነው። ስለዚህ እንደ ባንክ መጀመሪያ ብድር ለማሟላት checklist ይሰጣቸዋል። በሁሉም በነገራችን ላይ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ብቻ አይደሉም ተበዳሪዎቻችን። ምን አለ፣ ለምሳሌ የ project finance አለ። Project finance ማለት ትልልቅ በመቶ ሚሊዮን የሚቆጠሩ፣ በቢሊዮን የሚቆጠሩ ብድርም እናቀርባለን እኮ። ይህም still በ productive sector ኡ ላይ፣ በአምራች ኢንዱስትሪው ላይ፣ በግብርናው ላይ፣ በዚህ ላይ በጣም በከፍተኛ ደረጃ ለሚሰማሩ ነው ይህም ኢንቨስትመንት ፋይናንስ የምናደርገው ማለት ነው የኢትዮጵያ ልማት ባንክ እንደ ባንክ። እዚህኛው ላይ ግን ስንመጣ የመጀመሪያ checklist ነው የሚሰጣቸው። ሲመጡ መጥተው ያን ከሚመለከተው ክፍል ብድር ለመውሰድ የሚመጣ ማንኛውም ደንበኛ ለወደፊትም በዚህ አጋጣሚ ሲመጡ እኛ ጋር መምጣት ይችላሉ። መረጃዎች አሉ። እንደ ሚዲያና ኮሚኒኬሽን መረጃ እንሰጣቸዋለን። ጤናማ በሩ ክፍት ነው። ያልተገቡ መንገዶችን መሄድ የለባቸውም። ያልተገቡ ማጭበርበሮችን ሊያስገቡ የሚችሉ እንቅስቃሴዎችን ማድረግ የለባቸውም። በሩ ክፍት ነው ሲባል ይመጣሉ። የሚፈልጉትን መረጃ አንድ ባንድ የትኛው ክፍል መሄድ እንዳለባቸው እንሰጣቸዋለን። Checklist ይሰጣቸዋል። በዚያ checklist መሰረት የቢዝነስ አዋጭ የቢዝነስ ጥናታቸውን አሟልተው እዚያ checklist ውስጥ የሚፈለጉ ቅድመ ሁኔታዎች አሉ፣ ይመጣሉ። አሁን ለምሳሌ ከቅድመ ሁኔታዎች አንደኛው 20% working capital ማቅረብ ነው፣ የስራ የምሰራበት ስራውን ማለት ነው። ስለዚህ አንደኛው 20% ማለት አንተ 10 ሚሊዮን ብር የሚፈጅ አንድ መለስተኛ ፋብሪካ መክፈት ብትፈልግ የ10 ሚሊዮንን 20% አንተ ነህ መቻል ያለብህ ነው። 8 ሚሊዮንን የኢትዮጵያ ልማት ባንክ ማሽኑን ገዝቶ በሊዝ ኪራይ ማለት ነው አምጥቶ ተክሎ ለስራ ዝግጁ አድርጎ ያቀር ይሰጥሃል ማለት ነው። 20%ቱን መጀመሪያ አስይዘህ በዝግ ስለምታስይዘው ልክ ማሽኑን አዘጋጅቶ ለስራ ካቀረበልህ በኋላ መልሶ ይለቅልሃል። አንተ በዚህ 20% እንግዲህ ሰራተኛ ደሞዝ ሊሆን ይችላል፣ የጥሬ ዕቃ አቅርቦት ሊሆን ይችላል፣ utility payment የውሃ የመብራት የምትከፍላቸው ሊሆን ይችላሉ። Basic የሆኑ ስራዎች የምትሰራበትን ስራ ትሰራለህ። ፋብሪካ active ይሆናል። 20 ሚሊዮን ያህል የሚጠይቅ ከሆነ በተመሳሳይ 4 ሚሊዮን አንተ ማቅረብ ይጠበቅብሃል። እንደዚህ እያለ ይሄዳል። በ lease finance አጠቃላይ ያለን እሱ ነው እኛ ማቅረብ የምንችለው ማለት ነው። እስከ maximum ደንበኛው 10 ሚሊዮን ድረስ ማቅረብ የሚችልበት አካሄድ አለ። እኛ በ10 ሚሊዮን 20%ቱን እያሰላን፣ 80%ቱን እያሰላን የካፒታል ዕቃ ኪራይ ወይ ሊዝ ኪራዩን እናቀርባለን። ያ ኪራይ እንግዲህ ሲመጣ በመካከለኛ ወይም በረጅም ጊዜ ብድር ነው የምንሰጠው። በዝቅተኛ ወለድ ነው የሚሰጠው። አንደኛው አካሄድ እሱ ነው በሊዝ እና በጣም አነስተኛ ወለድ ስለሆነ አይከብድም። ስራ ጀምረህ መጨረሻ ላይ productive እስከምትሆን ድረስ እንድትከፍል አትጠየቅም። የመጨረሻ ላይ ባንኩ አብሮህ እየሰራ ስለሚሄድ እንዴት የት ምን ደረጃ ላይ እንዳለ ስለሚያውቅ በመካከል የሚጠይቅ ክፍያ አይኖርም ማለት ነው። ምርት እስከምትጀምር ወይ ስራ እስከምትጀምር ድረስ ማለት ነው። ልክ እሱን ስራውን ከጀመርና active ከሆንክ ጀምሮ ወደ ስራ ትገባለህ። በዚያ መልኩ ዋናው ፍላጎቱ productive ያ ፕሮጀክት በቃ functional እንዲሆን ማድረግ ነው እና ጤናማ የሆነ ኢንዱስትሪ ሆኖ እንዲቀጥል ማድረግ ነው። በዚያ ሂደት ውስጥ ባንኩ ሰራተኞቻችን ሁሉም ቅርንጫፎች፣ አሁን ከ100 በላይ ቅርንጫፎች አሉን፣ 24 ዲስትሪክቶች አሉን። ሁሉም ላይ ድጋፍ እና ክትትል ይደረጋል። የማማከር አገልግሎት ይሰጣል። በዚያ መልኩ ስራዎች እየተሰሩ ነው ያሉት። ይሄ አንደኛው ነው ማለት። በፕሮጀክትም 25/75 የሚባል አለ፣ በትልቁ ማለት ነው። ከፍ ብለህ ስትመጣ እዚያ ላይ ደግሞ collateral የምትጠየቅበት አጋጣሚ ይኖራል። በ project finance ላይ እዚህኛው lease finance collateral የምታስይዘው ነገር የለም። Collateral ኡ ራሱ ፕሮጀክቱ ያ የተያዘው ኢንዱስትሪ ወይ ሊሆን ይችላል። ከፍለህ ስትጨርስ ፋብሪካ ያንተ ነው ማለት ነው። በዚያ መልኩ ነው የሚሄደው። ስለዚህ የእያንዳንዱ ነገር ዝርዝር ድጋፍ፣ ክትትል፣ ማማከር አገልግሎቶች፣ የቴክኒክ ድጋፍ አገልግሎቶች ባንኩ ያደርጋል ማለት ነው። በእነዚህ ሂደት ውስጥ ግን ከደንበኛው ወይ ደግሞ ወደ ስራ ከሚገባው ሰዎች ምን ይጠበቃል ነው። የመጀመሪያው ነገር secure የሚያደርጓቸው የ legal issue ዎች፣ የቦታ መረጣ፣ የአካባቢ መረጣ፣ ግምገማ፣ ህጋዊ ሂደቶችን አጠናቆ የመምጣት ሌሎች ነገሮችን ደግሞ ይጠበቃል ማለት ነው። ያው ባንክ አይደል፣ ባንክ እንደ ባንክ ያው የእርዳታ ድርጅት አይደለም። በኋላ የሚጠብቅብህን ነገር መመለስ አለብህ። አንተ የመለስከው ነው ደግሞ ለነገ ለሱ የሚሆነው አይደል እንዴ? እንደዚህ እያለ ነው የሚሄደው። ስለዚህ ያን የሚመለስበትን ሂደት ጤናማ ለማድረግ አካሄዶቹን በተሟላ መልኩ፣ ግልጽ በሆነ መልኩ ይሰጠዋል። ያን አሟልቶ የመጣ ሰው የፋይናንስ አቅርቦት ይደረግለታል። አድርጎም አይበቃም፣ ክትትልና ድጋፉ ይሰጣል። እንደዚህ አይነት አሰራሮች ናቸው ያሉ እንደ ባንክ። ድሃ የሆንነው እኛ ብቻ አይደለንም። Almost የዓለማችን ሶስተኛ ዓለም ሀገሮች ብለው እነሱ እንደፈረጁት ገና ታዳጊዎች ነን። የማደግ አቅም ግን አለን። የማደግ አቅማችን ግን ይሄ በፉከራ በሽለላ አይመጣም፣ በስራ ነው የሚመጣው። በመበርታት engage በመሆን ነው። ውጭ ላይ ሆነህ እሰራለሁ በማለት አይመጣም። ገብተህ ተፈትነህ ሰርተህ ነው የምትለወጠው። ስለዚህ ሶስተኛው ዓለም ላይ bypass ማድረግ ይቻላል፣ ግን የቀሩን ነገሮች ከስር ደግሞ መሙላት አለብን። ዲጂታል ውስጥ engage ማድረግ አለብን። ወደ 120 ሚሊዮን survey ዎች የኢትዮጵያ ሕዝብ ደርሷል ይባላል። እንደዚያ ነው ጥናቶች የሚያመላክቱት አይደለም። ከ120 ሚሊዮን ገና 10 ሚሊዮን የመጣ እንኳ የ social media ተጠቃሚ የለንም። ገና ነን፣ አለን ብለን እናምናለን እንጂ still በተጠቃሚነት በጣም ዝቅተኛ ነን። 120 ሚሊዮን ባለበት ሀገር ውስጥ ማለት ነው። ሌሎች ሀገር በዲጂታል ሚዲያ ውስጥ በጣም እያንዳንዱ የቀን ከቀን ህይወታቸው አካል አድርገውታል። ደግሞም ለጤናማ አጠቃላይ እድገት ነው የሚጠቀሙበት። እኛም በብዙ መልኩ ላሉታዊ ነገር እንጠቀምበታለን። ስለዚህ አንዱ እድገት አእምሯዊ እድገትም ነው። ልማት ማለት አእምሯዊ ልማትም ነው። የተሰጠህን ነገር እንዴትና በምን ሁኔታ መጠቀም አለብኝ ብለህ ማወቅና መረዳትም አእምሯዊ ልማት ነው። ስለዚህ በዚህ area ላይ ሀገርን፣ ህዝብን፣ ወገንን ሊጠቅም የሚችል ሀሳብ ያለው በቴክኖሎጂ መሰረት ያደረገ idea financing የሚባል ክፍል አዋቅረናል። ስለዚህ ቴክኖሎጂ ላይ ለሚሰሩ ሰዎች በልዩ ትኩረት የኢትዮጵያ ልማት ባንክ ፋይናንስ ያደርጋል። ይህን announce እያደረግን ነበር። ይህን ሰርተው የስራ እድል የሚፈጥሩበት፣ ሌሎች ኢኮኖሚያዊ ገቢ የሚያመጡበት፣ ለሀገር እድገት ለውጥ የሚያመጣበት የቴክኖሎጂ platform እስካለ ድረስ የኢትዮጵያ ልማት ባንክ በዚህ ነገር ቀድሞ ዝግጅቱን አጠናቋል። Still በዚህም ላይ ድጋፍ እናደርጋለን። Art ኡን በመደገፍ እንዳልከው art ኡ ለልማትም ለእድገት ለሁሉም ነገር መሳሪያ ነው፣ ለመዝናኛም። ከመዝናኛነት ባሻገር ሌሎች ዓለሞች የአሜሪካን ገጽታ የአሜሪካን ፊልም እያየን ያደግነው አይደል? ስለዚህ አሜሪካን ማደጓን በፊልሞቿ ነው የምናውቀው ብዙዎቻችን፣ እንግዲህ 90ዎቹ ማለት ነው አይደል? አንተ እንዴት ነው የምትረዳ የአሜሪካን ፊልሞች ስታይ? አሁን ላይ ቴክኖሎጂ ላይ ደርሷል። ስለዚህ እነሱ በተዘዋዋሪ ቴክኖሎጂ ብቻ ሳይሆን ታላቅነታቸውንም ገንብተውበታል። ከመዝናኛነት ባለፈ ትልቅ መሆናቸውን፣ የገዘፉ መሆናቸውን፣ የሚፈሩ መሆናቸውን፣ በጣም የማይደፈሩ መሆናቸውን እየገነቡ ነው የመጡት። እኛ ደግሞ እነሱን እያየን የእነሱ አድናቂ አምላኪ እየሆንን ነው የመጣው። ስለዚህ ሙዚቃ በዚህ መዝናኛውም አጠቃላይ art ኡን በመደገፍ በኩል የኢትዮጵያ ልማት ባንክ ለምሳሌ ሂሩት አባቷ ማነውን የዛሬ 60 ዓመት ፋይናንስ ያደረገ የመጀመሪያው ባንክ የኢትዮጵያ ልማት ባንክ ነው። ብቸኛ ባንክ ነው። እስኪ ኢትዮጵያ ውስጥ በዚያ ደረጃ ከፍ ብሎ ኢትዮጵያን እንደ ሀገር፣ ኢትዮጵያን እንደ ህዝቦቿን እንደ ህዝብ በጋራ ታላቅነታቸውን የሚያሳይ የሚያገዝፍ ፊልሞች ወይም ደግሞ አጠቃላይ art ስራዎች ይምጡና የኢትዮጵያ ልማት ባንክ አላደርግም ይበል። በዚህ ደረጃ ከፍ ብሎ ይምጣ ማለት ሩቅ ሆነ እንደዚህ ምናምን ማለትና ቀርበህ አምጥተህ ሰርተህ በዚያ ከፍ ብለህ አምጥተህ መጠየቅ በጣም ልዩነት አለው። ስለዚህ መስራት ነው። ብዙ ምንሰራቸው አሉ። አድዋን ብዙ ጊዜ የጋራ ታሪካችን በጣም የሚያኮራን ለአፍሪካውያኖችን proud የምናደርግበት ታሪካችን ነው። በዚያ ደረጃ ሰርቶ የመጣ የለም። እንደዚያ መስራት ይጠይቃል። ሰርተህ አምጥተህ ይሄ ነገር ለሀገር አስተዋጽኦ ያበረክታልና በዚህ መልኩ መስራት እንፈልጋለን። የኢትዮጵያ ልማት ባንክ እንግዲህ በዚህ area ው ላይ ከመስራት ወደ ኋላ አይልም ነው። አንዱ ልማት ነው፣ አንዱ area ላይ ነው እና ይሄ ዝም ብሎ የሰፈር ገንዘብ መሰብሰቢያ በሚመስል መልኩ አይደለም መምጣት ያለበት። Influence በሚፈጥር ጫና እንደ ሀገር እድገትን shift ሊያመጣ የሚችል አጠቃላይ የ art ስራ እስከመጣ ድረስ የማህበረሰብ አንዱ ለልማት መዋል ነው አይደለ? የኢትዮጵያ ልማት ባንክም በዚህ area ላይ ይሰራል የሚል ሀሳብ ለመስጠት ነው። እንግዲህ በሀገር ውስጥ የሚሰራውን ነገር በሙሉ የኢትዮጵያ ልማት ባንክ ሁሉም ቦታ ላይ ስልጠና ይሰጥ። አሁን በ95 ማዕከላት ነው የሰጠው። በ57 ከተሞች ነው ስልጠና የተሰጠው። በሁሉም ቦታ ላይ በኦንላይን ያላደረግነው ሁሉም ኢትዮጵያ ውስጥ fairly የመመዝገብ access ኡ ያለው ሰው እንዲያገኝ በሚል ነው ስልጠና እየተሰጠ ያለው እንደ ሀገር። ከዚህ አኳያ ለዚህም ቢዝነስ አዋጭነት ጥናቱን አቅርበው 20% working capital ኡን ላቀረቡ የኢትዮጵያ ልማት ባንክ ከፍተኛ የፋይናንስ አቅርቦት ለማድረግ ዝግጁ ነው። በአጠቃላይ ባንክ ነው። ሁሉም ሰው እንዲረዳው የምንፈልገው ወደ ባንክ ሲመጣ የባንክ ሕግን ቅድመ ሁኔታዎችን ደግሞ ጠብቆ መምጣት ይገባል። በአነስተኛ ወለድ፣ በረጅም ጊዜ፣ በመካከለኛ ጊዜ ነው የምንሰጠው ብንልም ብድሩ ተመልሶ ደግሞ ሌሎች ወገኖቻቸው የሚውል መሆኑን አውቀው መምጣት አለባቸው። 20%ቱን መመለስ ላልቻሉ ግን አዲስ አሰራር ደግሞ አምጥተናል። እሱ ምንድነው? በ share ነው። በአክሲዮን ተደራጅተው ለምሳሌ 2 ሚሊዮኑን አንድ ብቻችን አንችልም የሚል ሰዎች ሊኖሩ ይችላሉ። የኢትዮጵያ ልማት ባንክ ይህንንም በአክሲዮን አደራጅቶ ለምሳሌ ለ10 ሊሆን ይችላል፣ ለ20 ሊሆን ይችላል። ይህን 2 ሚሊዮን ወይ 20% working capital የሚፈልገውን፣ ያ ስራ የሚፈልገውን ነገር ለማቅረብ የኢትዮጵያ ልማት ባንክ አዲስ አሰራር አምጥቷል። በዚሁም በርካቶችን ተጠቃሚ ለማድረግ፣ ወደ ስራ እንዲገቡ ለማድረግ በዚህም እየሰራን ነው። ስለዚህ ሲመጡ በዚህ ላይ ትኩረት አድርገው አዋጪ ቢዝነስ ኣቸውን አጥንተው መሰልጠናቸውን ደግሞ ቢያንስ ከዚያ የአክሲዮንስ የሚደራጁት ደግሞ የሚደራጁበትን በተመሳሳይ መልኩ የስራ መስክ ስም ዝርዝራቸውን፣ የሰለጠኑ መሆናቸውን፣ ለዚያ ስራ ያዘጋጁትን ቦታ ሊሆን ይችላል እና ሌሎች ቅድመ ሁኔታዎች የሚያሟሉትን ነገሮች እየመጡ እኛን እየጠየቁን መረጃዎችን መውሰድና ቅድመ ዝግጅቶችን ማድረግ መቻል አለባቸው። ከዚያ ውጭ ለሌሎች እንትኖች ላይ አገልግሎት አንሰጥም። ለምሳሌ ሆቴል ላይ አንሰጥም። ታክሲ አገልግሎት ላይ፣ ትራንስፖርት አገልግሎት ላይ፣ ሌሎች non productive የሆኑ ነገሮች ላይ ትኩረት አናደርግም። ሌሎች ይሞሏቸዋል፣ ሌሎች አሉ የሚሰጡ ይሄን ነገር ማለት ነው። ከዚህ አኳያ ሁሉም በዚህ አጋጣሚ ማሳሰብ የምፈልገው እየሰራን ነው። መጣችሁ፣ በራችን ክፍት ነው። መረጃዎች ካሉ በቅርበት መጣችሁ ስጡን። ቀኝና ግራ የሚባል ነገር የለም። ይህን መጣችሁ ስታዩም ታረጋግጣላችሁ። ብድር የሚፈለግበት ክፍል ብድር ሄዳችሁ ጥያቄዎችን የመውሰድ፣ መረጃ የመሰብሰብ፣ የሚያስፈልጋችሁን ነገር ምክር የማግኘት አጠቃላይ ስራዎችን ባንኩ ይሰራል። ከዚህ አኳያ በመስራት ነው መለወጥ የምንችለው፣ በመስራት ነው ሀገር መቀየር የምንችለው፣ ያሉብን ችግሮች ማቃለል የምንችለው በስራ ብቻ ነው። ለስራ ደግሞ የኢትዮጵያ ልማት ባንክ እንደ ሀገር የተጣለበትን ሀገራዊ ኃላፊነት ልማት ነው። ኢኮኖሚውን ከፍ የማድረግ ትልቅ ኃላፊነት ስላለበት በዚህ ዙሪያ ላይ ባንኩ በሪፎርም ጎዳና ነው የቆየው። ሪፎርም በጣም ተከታታይ ሪፎርም ስራዎችን ሰርቷል። እንደምታየው በጥሩ ጎዳና ላይ መጥቷል። በብዙ ጥረት በብዙ ድካም ነው ባንኩ አሁን ያለበት ቁመና ላይ የደረሰው። እንደ መንግስት የወሰደው initiative አለ፣ ስራ አለ ባንኩን ለማዳን። ቦርዱ ከዚያ በኋላ የኢትዮጵያ ልማት ባንክ የዳይሬክተሮች ቦርድ አመራር የወሰደው ትልቅ initiative ነበር። እዚያ በመሰራቱ ትልቅ ስራ ለውጥ መጥቷል። ከዚያ ውጭ ደግሞ የባንኩ management በዋናነት የቀን ከቀን ስራዎች ላይ፣ በጣም የኦፕሬሽን ስራዎች ላይ በልዩ ትኩረት፣ በልዩ commitment ፍላጎት፣ በልዩ ይሄ ብርታት እየሰራ ነው ያለው። ያ ማለት እያንዳንዱን ቀን ለሀገር ልማት ብናውለው አሁን ላይ ካለን ነገር በብዙ ሊቀይር የሚችል አቅም፣ resource እና ብዙ ነገር አለን ብለን እናምናለን። ያን ለመስራት ጥረት እያደረግን ነው። ኑ አብረን እንስራ። ግን ደግሞ የባንክ ህጎችንም ታሳቢ አድርጋችሁ ኑ። በቀናነት የምትሰጡን አዎንታዊ አስተያየቶችንም እዚሁ መጣችሁ ለስራውም ስትመጡ፣ መረጃ ለማግኘት ስትመጡ የተሟላ መረጃዎችን ሰጠናችሁ እንመለሳለን፣ ትመለሳላችሁ ለማለት ነው። ይሄን ያለኝ፣ አመሰግናለሁ።